እኔን ስታቆሙኝ እንግዲህ ለመፈታተሽ እንዳይሆን ይቅርታ ጠይቃለሁ። የመድረክ መሪው ዶክተር አክሎግ ይህን እንደማያስቡ ገምታለሁ። ያው ቢሆንም ደግሞ ችግር የለውም፣ እንግዲህ ማላውቀው ነገር ካለ ተነስተው ስለሚያስተምሩኝ ምንም ችግር አይኖርም። በአስተማሪዎች መካከል መናገር እንደውም ለመታረም እድል ስለሚሰጥ እኔ በዛ ደረጃም አላየውም። ለቀልድ ያህል ነው እንጂ ምናልባት seniority ያቸውን አይተው ከዛ የመጣ እንደሆነ ገምታለሁ። በአንዳንድ ጉዳዮች ላይ ዶክተር መረራም ሲናገሩ፣ ወንድሜ ኦባንግም ሲናገር፣ ሸንጎን ወክሎ የተናገሩትም ሴትዮ ሲናገሩ ስሰማ፣ እንዲሁም ዶክተር አክሎግ የመድረኩ መሪ ሲናገሩ አብረን ስለመሆን አንዳንድ ጊዜም አብሮነታችን እንደው ምንድነው የይስሙላ እንደሆነና የለበጣ እንደሆነ ግን ስራ እንደሚያስፈልገው መፈራራት እንዳለ የሚያሳይ አይነት ንግግር አዳምጫለሁ። በብዙ ሰው ውስጥ የሚለው ተባበሩ ሲል ስጋቱን በተመለከተ እንጂ የተባበርን ዜጎች መሆናችንን የሚያሳይ ነገር ሆኖ አላገኘሁም። አለመተባበርም ካለ እኔ በተደጋጋሚ ተናግሬያለሁ። እንደውም አንድ ጊዜ መፍትሄው ምን ይመስልሃል ብሎ አንድ አዲስ ገጽ የሚባል ጋዜጣ መጽሔት አለ ኢትዮጵያ ውስጥ የሚታተም፣ ከ2 ወር በፊት ሲጠይቀኝ እኔ ለኢትዮጵያ ጉዳይ መፍትሄ እንዲያገኝ ካስፈለገ ከ elite ፖለቲካ መላቀቅ አለበት፣ ህዝቡ ራሱ በማህበራዊ ንቅናቄ ራሱ መምራት አለበት ብያለሁ። ችግሩም ያለው በበቀለበት ሁኔታ የሚሆን አጠቃላይ ምን ምክንያቱም የስነ ልቦና ጥናት ያስፈልጋል በ elite ኡ አካባቢ እንጂ የጎንደርን ሰልፍ አንድ ፓርቲ ወይም አንድ ቡድን ቢመራው ኖሮ እንደዛ ኢትዮጵያዊነትን አያሳይም ነበር። የባህር ዳሩን ሰልፍ አሁን ሳይ የተለያየ አካል ለተለያየ ነገር ሲያይ አይ ነበር። ኢትዮጵያ ነው መፈክሩ ሁሉ ነገር። ህዝብ ውስጥ መተሳሰሩ፣ ጥበቡ፣ ተዘንቆ የማያውቅ ጥናቱና አንድነቱ በመጥፎም በጥሩም አለ ያለው እዛው elite ኡ አካባቢ ነው። ቅድም ፕሮፌሰር መረራ እንደተናገሩት በዩኒቨርሲቲ ፕሮፌሰሮች መካከል እንኳን የተሻለውን ሰው ፊት ለማስቀደም የማያስችል አይነት አሰራር አለ። ያንን እውነተኛ የኢትዮጵያ ህዝብ ገጽታ አድርገን አንየው። በእርግጥ elite ነው የሚመራ፣ elite ሲያጠፋ ሀገር ያጠፋል። እስካሁን እዛ ጭንቆች ውስጥ አለን እና እኔ በኢትዮጵያ ህዝብ አንድነት ላይ ይፈርሳል የሚባለው እኔ አያሰጋኝም። ከሆነ የሚያሰጋኝ ነገር ከልቤ ልናገር። እኔ ፖለቲካ የምርና የቁም ነገር ነው። ትልቅ ኃላፊነት የሚጠይቅ ስራ ነው። ዶክተር መረራ ሲናገሩ እንዳሉት role model ም አጣን ብለዋል። ስለዚህ ለአንዳንድ ለመድረክ ንግግርና ለንግግር ስበት ሲባል ብቻ የሚደረግ ንግግር ወይም ሁሉንም ለማስደሰት ሲባል የሚደረግ ንግግር role model ም አያወጣም። ከሆነ ግጭቱ የሚመጣው አሁንም የማየው መስመር እንዳይስትም ቅድም ወንድሜ ኦባንግም ሲናገር እንደሰማሁት የትግራይ ልሂቃን፣ የትግራይ ምሁራን ተናገሩ እያለ ሲናገር ሊመጣ የሚችለው ነገር ምልክቱ የሚያሳየው all against one ነው። ይህንን አንወደውም፣ እንሰጋዋለን። ለሀገራችን በፍጹም የማይበጅ ነገር ነው። ካለ በኦሮሚያ አካባቢ በተደረገው ነገር ውስጥ ምንድን ነው የሆነው? ከስልጣኑ ጋር ትስስር ያላቸውን ሰዎች፣ ለስልጣኑ ቅርብ የሆኑ ሰዎች በጅምላ በጭፍን ህወሓትን በሚደግፉ ሰዎች፣ ቤንሻንጉል አካባቢም እንዲህ አይነት ነገር ተከስቶ ነበር። እንደዛ አይነት ምልክት ነው የሚያሳየው። ይሄ ሊያበሳጭና ቅር ሊያሰኝ ይችላል። ህወሓት ማለባበስ ይፈልጋል። ጀነራሎቹም ጭምር ይሄን ሲናገሩ ይሄንን ጉዳይ አላነሱም። የአማራን ህዝብ በጠላትነት ፈርጀው ትግል ማድረጋቸውና ያ የፈጠረውን ችግር ማንሳት አልፈለጉም። ስለዚህ ያ ከሆነ ይሄ ጥፋት በማንና በማንም ቢሆን ግን ትንሽ ቁጥር ይኖረው ብዙ ቁጥር ይኖረው እንዲህ አይነት trend ከመጣ ማንም አሸናፊ አይሆንም። በጦርነት ውስጥ ከተገባ ኦሮሞና አማራ ብዙ ነው፣ ትግሬ ትንሽ ነው። ስለዚህ ብዙ ትግሬን አሸንፎ ሰላም እንኖራለን ማለት አይቻልም። ያም ራሳችን እንዳንወስድ የሚመጣው ነገር በእንደዚህ አይነት ነገር ውስጥ ከተገባ መጨረሻው ኢትዮጵያን የሚያጠፋ ነገር ነው። እንደዛ እንዳይሆን ደግሞ ህወሓትና ትግራይ ልሂቃን መካከል በአይናቸው ምልክቱን እያዩት አሁንም የሰጎኗ ነገር አድርገውታል። ከሆነ የእኛ ስጋት ያ እንጂ የኢትዮጵያ ህብረተሰብ በጋራ ይጋጫል፣ ይጣላል። ምን ሆኖ ምን አድርጎት ምን ስለሆነ እስላሙና ክርስቲያን ነው የሚጣላው? እኔ ክርስቲያን ነኝ። በሙስሊም ወንድሞቻችን ጉዳይ ላይ ግን ያልደረሰብኝ ነገር የለም። የኢትዮጵያ ህዝብ አንድ ጊዜ አንድ አባይ ላይ በብዛት ጥናት የሚያደርጉ ሰውዬ በኢትዮጵያና በኤርትራ ጉዳይ ላይ ጦርነት ስለሚመጣው ስለ እንደዚህ ስለ አንዳንድ ነገርም ሲጠየቁ ዶክተር ያዕቆብ አርሳኖ የሚባሉ ሰውዬ ዩኒቨርሲቲ አሉ፣ አዲስ አበባ ዩኒቨርሲቲ። እኔ በአካል ብዙም አላውቃቸውም እና እሳቸው ስለ ኢትዮጵያ ሕዝብ ሲናገሩ ስሰማ የኢትዮጵያ ሕዝብ ልክ አንድ ቤት ውስጥ እንዳለ የአበባ ምንጣፍ ነው አሉ። ያ የአበባ ምንጣፍ ቀይ፣ ጥቁር፣ ነጭ፣ ቢጫ እንደዚህ ይዛለው አሉ። የተሰራበት texture ግን አንድ ነው አሉ። እና የኢትዮጵያ ሕዝብ የውስጥ ስነ ልቦናውና አስተሳሰቡ ብዙ አይነት ቋንቋ አለን፣ ብዙ አይነት ሃይማኖት አለን፣ ብዙ አይነት ባህል አለን፣ የተለያየ የህብረተሰብ ክፍል አለን። በስነ ልቦና ደረጃ ግን የተሳሰረና አንድ አይነት ነው። ለዛም እኮ ነው 25 ዓመት በአዋጅ ጥላቻና ልዩነት ተሰብኮ የማይፈርሰው። እንደዚህ ሆኖ እንዴት መኖር ይቻላል ታዲያ? አሁን እኮ ስልጣን ተይዞ ገንዘብ ተይዞ ጠመንጃ ተይዞ ይሄ ነው የሚነገረው። ኦሮሞ አማራው መጣልህ፣ አማራው ኦሮሞ መጣልህ ተብሎ በመንግስትነት በዚህ ይኖርበታል። ከሆነም ደግሞ አንዱ ስጋት ቅድም ሁሉም በአንድ ላይ እንዳይነሳ ሰጋለሁ እንዳልኩት ደግሞ ለውጡ ሲመጣ ወዴት እንሄዳለን እንጣላለን ብዬ አላስብም። ኢህአዴግ የሚኖረው በልዩነት ውስጥ ስለሆነ ኢህአዴግን ማሸነፍ አይቻልም። The very ideology ሰዎች እንዳይግባቡና በተለያየ ሁኔታ ተፈራርተው እንዲኖሩ ስለሆነ ምን መጀመሪያ ቆይ ኦሮሞና አማራ ከተጣላ ህወሓት እንዴት ነው ይወርዳል? To begin with እንዴት ይወርዳል? ምክንያቱም ይሄ ኃይል አንድ ሆኖ ሲመጣበት ነው የሚወርደው። እና የጎንዮሽ ከተጣላ vertically ልንሄድ የምንችልበት በ assumption ካልሆነ በስተቀር በ reality ሊመጣ ስለማይችል ማለት ነው። ስለሆነም የትብብሩ አስፈላጊነት የስልጣን ጥም ያለውም የሚመኛትን ስልጣን በአቅሟ ለማግኘት ከፈለገ መተባበር አለበት። በኢትዮጵያ ውስጥ እድሜውንም ክብሩንም ሞገሱንም በአግባቡ አደረኩ ቢያንስ ለህይወት የስልጣን የማይፈልግ ሰው የነበርኩበት ነገር ትርጉም ያለው ይሁን ካለ እንዘጭ እምቦጭ የዓለም ጭራ ሆኖ እያንዳንዱ ሰው ፓርቲ ስም ይዞ ግን ምንም ለውጥ ሳያመጣ መኖርና እድሜን መጨረስ ያሳፈረው ካለ ትንሽ ትግሉ እንዲራመድ ከፈለገ መተባበር። ይሄ ነው እንግዲህ ስለ ስጋቶች ያለኝ እይታ ይሄ ነው። እኔ በተረፈ ደግሞ አንዳንድ ጊዜ ትንሽ ትንሽ የእኛ ችግራችን አንድ መልካም ነገር ስናገኝ ሌላውን በየደረጃው ለዛ መልካም ነገር አስተዋጽኦ ያደረገውን ነገር እንረሳዋለን። አሁን ለምሳሌ ህዝቡ ከፓርቲዎች ቀድመዋል ሲባል ትግሉ ተደራጅቶ ወደ ውጤት ደርሷል፣ ያን የሚመራ መልክ ያለው ነገር መውጣት አለበት በሚለው እውነት እስማማለሁ። ግን ትግሉ በዚህ ሂደት ውስጥ ባለው ነገር ውስጥ ይሄ ደረጃ እንዲደርስ ከምርጫ 97 ጀምሮ ዋጋ የከፈሉ ሰዎችስ የራሳቸው አጣሪ ኮሚሽን ባመነው መልኩ እኮ 190 ምናምን ልጆች ያኔ ሙተዋል። ያንን ለዲሞክራሲ ያን ወጣቶችን ለማፈን ሲል እኮ አቶ መለስ ያንን አፋኝ ህግ ሲያወጣ የነዛ ልጆች ደም ተመልሶ እንዳይመጣበት እኮ ነው። ለዲሞክራሲ እነዛ የሞቱት ሰዎች እየመጣበት እየሸተተው እንደሆነ ስላወቀው ነው። ተናግሮታል በአደባባይ። የርዝራዥና የትምክህት ኃይሎች አስተሳሰብ የጠፋ መስሎ የነበረ አሁንም ገና እንዳልጠፋ ተገንዝቤያለሁ። ከምርጫ 97 ምን ተማርክ ተብሎ ሲጠየቅ ይሄን ያለ። ስለዚህ የነዛ የሞቱ 193 ሰዎች ደም ሲያባንነው ነው አፋኝ አዋጆቹን በሙሉ ያወጣው። የአማራ መፈናቀልም የዚያ ውጤት ነው በእኔ ግምገማ። እሱ ኦሮሞና አማራን አጣልቼ የተወሰነው ክፍል ከኔ ጋር ይሆናል፣ ቁስሉን እያሻሸሁ በዛ እኖራለሁ ብሎ ነበርና ፖለቲካውን የሰራው። በተለያየ ቦታ የህዝብ መስተጋብር መፈጠሩ፣ አማርኛ ተናጋሪው ቤንሻንጉልም ያሉት፣ ሚዛን ተፈሪም ያሉት፣ የትም ቦታ ያሉት ኢትዮጵያዊነት እየተመሰረተ በምርጫው ጊዜ ኃይለኛ ያላሰበው ውጤት አስገኘበት። እሱ መከፋፈልን ሲሰራ የኢትዮጵያ አንድነት በሰፊው እየተሰራ እግር በእግር እንደሆነ ሲያቅ በየመንደራችሁ ቁሙ አለ። እኔ ስለሚበሉት እንጀራ ብቻ አስቦ አይመስለኝም። ያንን ለስልጣን ቅርብ ነው ብሎ የሚመጣውን አመለካከት ለመምታት ጭምር ነው። ከምርጫ 97 በኋላ በአዋጅ አባሩ እያለ ያለው ዛፍ ቆራጮች ምናምን። ስለዚህ የነዛ ሰዎችን መስዋዕትነት አለበት። የሙስሊም ወንድሞቻችን 4 ዓመት ጩኸት አለበት። መስጊዳቸው ተደፍረዋል። የሃይማኖት መሪዎች ተዋርደዋል። በጥይት ተገድለዋል። በዛ ሂደት ውስጥ ያደረጉት አስተዋጽኦ በሰላማዊ መንገድ ጨዋነታቸውን እያሳዩ ኢህአዴግን እንዴት እንዳዋረዱትና ስልጣኑ ያ ትልቅ አስተዋጽኦ አለው። የፖለቲካ መሪዎች እና አንዱዓለም አራጌ በእስር ቤት ያሉት፣ ጋዜጠኞች እነ እስክንድር ነጋ፣ ያ ሁሉ ሲደመር ስንቶቹ ተሰደዋል አገር ጥለው በተናገሩት ነገር ስንቶቹ ሆነዋል፣ ሙተዋልም እኮ የፓርቲ አባላት በብዛት በእስር ቤት በአይሲስ ስር ደግሞ የሰማያዊ አባላት በሙሉ እስር ቤት ነው ያሉት። ለሆነው ነገር ሁሉ ዛሬ ማስፈቀድ አያስፈልግም አሳውቀናል እያሉ እኮ እየተደበደቡ ሱስ እንዳለባቸው ሰዎች፣ የሚያድጉ ሰዎች፣ የሚማሩ ሰዎች፣ ሌላ ህይወት ሊኖራቸው የሚገባ ሰዎች ከስራ ተባረዋል። ያ ድምር ውጤት ወደ ውጤት ሲቃጭ ግን dependable የሆነ alternative አላገኘንም። እውነት ያንንም ባንዘነጋው። የወልቃይትን ጉዳይ በተለይ እኔ እዚህ ሁሉ እኔ ራሴን ሁሉ አንዳንዴ ጠይቀዋለሁ። በእውነት ወልቃይቴ ነኝ እያሉ የሚደውሉልኝ ሰውዬ ነበሩ። እዚህ አሜሪካን ሀገር ያሉ ሰውዬ ጉዳያቸውን እንዴት አድርገው ሌት ተቀን ሲሰሩ እንደነበሩ፣ እዛ አገር ቤት ያለው የእነሱ አመራር ደግሞ የተለየ ነው ችሎታቸው። ህገ መንግስታችን፣ መንግስታችን፣ የታገልንለት ድርጅት ኢህአዴግ እያሉ ነው ነገሮቻቸውን የሚያቀርቡ። ምንም አይነት violent የሆነ ንግግር አይናገሩም። እንደዛ እያደረጉ መሬቱን እየሸረሸሩ እየሸረሸሩ ያንን አጀንዳ በሰፊው ህዝባዊ እንዴት እንዳደረጉት ሲያውቅ እኮ ልክ የሙስሊሞችን አመራሩን በማሰር አዳፈንኩት ብሎ ያምናል። ከዛ በኋላ ደግሞ በኦሮሚያ የደረሰውና ያ የገደለ ሁሉ 400 ሰው ምናምን እንደምንም ብሎ በአጭበርባሪው በአጣሪ ምንድን ነው በዚህ ምንድን ነው የሚባለው በሰብአዊ መብት ኮሚሽንም አጣራ በምንም ብሎ እንዲሁ አሜሪካኖችም እኛ ካሳውን እንከፍላለን በዛ ብለው ተዳፈነ ብሎ አሰበ። ከዛ በኋላ የወልቃይቱ ጉዳይ ግን በሙሉ ብዙውን ሰው አስተሳሰብ በአንድ ላይ galvanize እያደረገ እንደሆነ ስላሰቡ ይሄ ነገር ከብዙ ኦሮሞ ጋር ተጣልተን እንደምንም ብለን ያዳፈነው መሰለ። አሁን ደግሞ የእነዚህ ሰዎች አካሄድ በትግረኛ ፕሮግራም ትግረኛ የምትሰሙ እኮ ጦርነት ነበር የሚቀሰቀሰው። ሰልፍ እየተወጣ ምን እያለ በወልቃይት ፍርሃታቸውን ያሳየ ነበር። ስለዚህ የእነዚህ ሰዎች እንቅስቃሴ አሁንም በረድ እንዳለ እነዚህን ወስደን እስር ቤት ማስገባት አለብን። ያለዛ ግን መልሰው ደግሞ አማራውን ሊያስነሱብን ነው አለና በሌሊት ከቤታቸው እንደ ወንጀለኛ አድኖ ለመውሰድ ሲመጣ ሌሎችን እኮ እንደውም አድኖ ብዙም እንትን አላለም ነበር። ኮሎኔል ደመቀ ራሱን ለመከላከል ብሎ የወሰደው extreme action ህዝቡን emotionally connect አደረገውና እንደገና ያላሰበው miscalculation ተነስቶ አሁን ይሄ ያለበት ደረጃ ትግሉ ደረሰ። ስለዚህ ይሄ ሁሉ ድምር ውጤት ነው። አሁን ላለንበት አጠቃላይ ነገር የፓርቲ አባላት፣ የሲቪክ ማህበራት፣ የሙስሊም ወንድሞቻችን፣ በጋምቤላ የተደረገው ጭፍጨፋ፣ በምርጫ 97 የሞቱ ሰዎች፣ አሁን በየእስር ቤቱ ያሉ ሰዎች ሁሉ ተደምሮ የደረሰውን ነገር በዛ ላይ የኢህአዴግ ላይ ያለው ህዝቡ ተስፋ መቁረጥ አጠቃላይ በምንም ነገር ኢህአዴግ ሊሻሻልና ሊለወጥ የማይችል ድርጅት መሆኑ በሙሉ የኢትዮጵያ ህዝብ ስለገባው በዛ ደረጃ አጠቃላይ በተፈጠረ ነገር ነው። ስለዚህ የወዲህኛውን ድል ስንጓጓ ለዛ ድል መድረስ እየተንጠባጠበ ጅረቱን የሰሩትን ሰዎች ሁሉ ክብርና ሞገስ ምናልባትም የማንስማማውና የተሻለ ነገር የማንፈጥረው recognize ማድረግ ስለማንችል ይሆናል። ያ ድምር ውጤት ያመጣው ነገር ነው የሚል ነው የኔ ግምገማ። ከተሳሳትኩ ልታረም እችላለሁ። አሁን ትግሉ በምን ደረጃ ላይ ይገኛል ካላችሁኝ፣ በተበታተነ ሁኔታ በጋራ አመራር ባይኖረውም ህዝቡ የሚፈልገው ግን ኢህአዴግን በቃ ይላል። ስለዚህ ይህን ከዛ ያነሰ ነገር። ሁለተኛ ደግሞ ሁሉም ችግሮች የወልቃይትንም case፣ የሙስሊም ወንድሞቻችንም፣ የጋምቤላው፣ የአዲስ አበባው መፈናቀልም፣ የኦሮሚያ master plan ሰበብ ተደርጎ የሆነው ነገር ሁሉ ችግሩ ኢህአዴግ ነው። ኢህአዴግ እስካለ ድረስ ደግሞ ችግሮቹን መፍታት የሚችል ድርጅት አይደለም። የቁጥጥር ባህሪው የተጠናወተው አይደለም፣ የባህሪው ነው። የሚላቸውን ነገሮች ማድረግ የማይችልና በተቃርኖ የተሞላ ነው። ሊለወጥም ሊሻሻልም አይችልም በውስጡ። መጀመሪያ እኮ የትግሉን እድገት እንደው ስታዩት ጎንደር ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ሲወጡ እኮ ኢህአዴግ የፈጠረው ባንዲራ ኢህአዴግ እንደ አገረ መንግስቱ ምልክትነት እንደ ርዕሰ ብሔርነት አንቆጥረው፣ ይሄ ነው ምኞታችን ነው አይደለ? የማንነት ጥያቄ ይከበርልን ቢሆን ኖሮ ኢህአዴግ እንዳለ ሆኖ ኮከብ ያለው ባንዲራ ሆኖ ወልቃይት ወደዚህ ተዳደር ቢሆን ነበር። የለም፣ ይሄ ነው ምልክቱ። አንተ መጀመሪያ ይሄን ከዛ በሁሉም አቅጣጫ በኦሮሚያም ተቀጣጠለ። አዲስ አበባም ሆነ ያን ሁሉ ሰው ገሎ እስከ ዓርብ ድረስ በኦሮሚያም የተገደለው ጎንደር የጦር ቀጠና መስሎ ባህር ዳር ላይ ትናንትና ሰልፍ ሲደረግ አይደለም ምልክቱን ይዞ መውጣት አይበቃንም፣ በመንግስት መስሪያ ቤቶች ሁሉ ያን ባንዲራ ወረደን እየተከልን ነው የምንሄድ ነው ያሉት። በፖሊስ መስሪያ ቤት፣ በአማራ ብድርና ቁጠባ፣ በዛው በክልሉ አስተዳደር የሰማዕታት ሐውልት በተሰራበት ቦታ ሁሉ፣ በ engineering faculty ው፣ በፖሊቴክኒክ ያኛውን ባንዲራ እያወረዱ ያኛውን እየተከሉ መሄድ። ይሄ ማለት የብሔረሰብ ጭቆና፣ የወልቃይት ማንነት፣ የመፈናቀል የምናምን ሳይሆን ጨርሶ በኢህአዴግ እነዚህ ችግሮች ሁሉ ምልክት ናቸው። አንተ ነህ ችግሩ፣ አንተን ደግሞ recognize አናደርግም፣ ይሄኛው ነው። በመንግስት መስሪያ ቤቶች ሁሉ ሊሆን የምንፈልገው ይሄንን ነው ያለው መልእክቱ ነው የገባኝ ማለት ነው። እንግዲህ ለእነዚህ ችግሮች መፍትሄው ምንድን ነው ከተባለ በቃ ከዛ ያነሰ እንግዲህ ህዝብ የጠየቀው ያንን ስለሆነ ያየሁትን ነው የምናገረው፣ እኔ መላምት አይደለም። ይህን ያደረገው ጎንደር ላይ የጦር ቀጠና አድርጎ ሲያበቃ ባንዲራውን ይዛችሁ ለምን ወጣችሁ ሲል የለም በመንግስት መስሪያ ቤቶች ሁሉ ይሄ ባንዲራ ነው የሚቆመው፣ እየሞቱ ማለት ነው። በእኔ ባለኝ መረጃ 25 ያህል ሰው እንደሞተ ነው ባህር ዳር ላይ የተነገረው። እንደውም ትልቁ እንትን የሆነው ከጎንደር የመጡ ሰዎች ሰልፉን ሊቀላቀሉ ሲል ምንድን ነው ታግቷል እዛ ጋር ሲባል መስቀል አደባባይ የነበሩ ሰዎች እነሱን ለማስለቀቅ ሲሄዱ ነው እነዚህ የምላችሁ መስሪያ ቤቶች ሁሉ ባንዲራ እየተከሉ ሄዱ። እዛ ላይ መጨረሻ የኢህአዴጉም ሰውዬ ደግሞ ፈልቶ የመጨረሻውን ጥይት በሰልፉ ጊዜ ሁሉ ሰላማዊ በሚመስል መልኩ እየተካሄደ እያለ ወደ ላይ ጥይት ይተኩሱ ነበር። እስከ ተወሰነ እስከ 5 ሰዓት ድረስ አንጻራዊ በሆነ በሰላም መንገድ ነበር የተካሄደው። ከዛ በኋላ ይህን ባንዲራ እየተከሉ ሄደው የሰማዕታት ሐውልት ባለበት ቦታ የሚባለው ቦታ ላይ እንደዚሁ ያንኑ ባንዲራ ሲተክሉ የመጨረሻ እንግዲህ ይሄማ የስልጣናችን መሰረት ነው ብለው ነው መሰል በመትረየስ መኪና ላይ በተጠመደ ያርከፈከፉባቸው ነው የሞቱት።
ይሄ ነው። ያንን ለማስለቀቅ ወደዛ ሲሄዱ ነው የምናየው። በአጭሩ የኢትዮጵያ ሕዝብ እዚህ ደረጃ ላይ ደርሷል። መሬቴን አታፈናቅለኝ፣ master plan ኑ በዚህ ነው፣ የማንነት ጥያቄ ነው የምን የሚሉት እነዚህ የአንተ እኩይ ተግባር መገለጫዎች ናቸው እንጂ በመሰረቱ ሁሉ ችግሮቹ አንተ ነህ ብሎ እየተናገረ ይመስለኛል። እኛም ካሰብን በዛ ደረጃ ማሰብ እንዳለብን ነው የሚታየኝ። ሌላው ለመተባበር እኔ በሌላው መንገድ role model ላናገኝ እንችል ይሆናል። ከዶክተር መራራ በከፊልም ቢሆን የምንለያይበት ሀሳባቸውን እያከበሩ እኔ አሁን ያንን ነገር መለወጥ አልችልም። ወደኋላ ሄጄ እኔ ላደርገው የምችለው ነገር ምንድን ነው? ምናልባት እኮ እነዛ ሰዎች ካልቻሉ የዶክተር መራራ ፎቶ አዲስ አበባ ላይ ዘላለም ሐውልት ሆኖ እንዲኖር፣ ለአዲሷ ዲሞክራሲያዊት ኢትዮጵያ መሰረት የጣለ ክብር ያለው ሰው ተብሎ ከዚህ በኋላ ሞዴል ይመጣ ይሆናል። በዛ አጀንዳ ላይ የኢትዮጵያ ልጆች ሁሉ እየተሳሰሩ አብረው የሚኖሩባት ኢትዮጵያን ይመሰርት ይሆናል። ያን እንደ ድካም ችግሩን እውነት 50% ካወቅነው problem identification ኑ የችግሩን መፍትሄ 50% ይሏል ማለት ነው። በዛ መሰረት ያንን ማድረግ ነው የሚሆነው። ያለዛ ያኛውን ነገር መለወጥ የሚቻልበት ምንም ነገር የለም። እኔ የሚገባኝ በዛ ደረጃ ካደረግንና ሁለተኛ ነገር ደግሞ ከአገዛዝ ወደ ዲሞክራሲ ለመሄድ ከፈለግን በኢትዮጵያ አንድነት ላይ ከተማመንን፣ እኔ አለመተማመን የሚል ቅድም ሰምቻለሁ። እኔ ኢትዮጵያን እናፍርስ ካላለ ማንም ሰው በኢትዮጵያ ውስጥ የፈለገውን ሀሳብ ቢያራምድ ሀሳብ ሀገር አያፈርስም። ከታፈነ ብቻ ነው ሀገር የሚያፈርሰው። እኔ የአገዛዝ ስርዓትን አስወግደን ለዲሞክራሲ ግንባታ የሚሆኑ ነገሮችን ሁሉ አበጅተን ቢመጡ ከዶክተር መራራ ጋር እኔ ዶክተር መራራን አልፈራቸውም። የዛን ጊዜ ምንም በራሴ ሀሳብ፣ በራሴ አመለካከት፣ በራሴ እይታ የኔን ሀሳብ ከተቀበለ የኢትዮጵያ ሕዝብ የኔ አመለካከት ገዢ ይሆናል ለአጭር ጊዜ ለተወሰነ። የዶክተር መራራም ከሆነ የዶክተር መራራ ይሆናል። ስርዓቱን በማበጀት ግን ጋዜጠኛውም ይሁን civic society ውም ይሁን እንዲሁም ማንነትን ምክንያት አድርጎ የተደራጀውም ቢሆን ወደዛ መሸጋገር እንፈልጋለን። ካገዛዙ ወደ ዲሞክራሲ ሂደን ለዲሞክራሲ መሰረታዊያን ካስቀመጥን በኋላ የትኛውም አመለካከት ቢራመድ ምንም ነውር የለውም። እዚህ ሀገር ስንት አይነት ነገር ነው ያለው። ተመሳሳይ ጾታ የሚጋባበት፣ የተለያየ እምነት ያለበት፣ በሰይጣን ማምለክ የሚባልበት፣ ስንት ስንት አይነት ጉድ ያለበት ሀገር ነው። ግን ሕግ አክብሮ በስርዓት እስካደረገ ድረስ ምንም አይሆንም። ይኸው ለፕሬዚዳንት የሚወዳደር ሰውዬ ስንቱን አይነት ሰው እየተሳደበ ይኖራል። ምንም አልሆነም ማለት ነው። ሴቶችን ይሳደባል፣ የተሆነ ሃይማኖት ይሳደባል፣ መጤውን ሰው ይሳደባል። እሱ ያልተሳደበው ሰው ማንም የለም። ያ ሆኖ ግን አሜሪካ ምንም አልሆነም። ስለዚህ ስርዓት ካበጀን የሚፈራ ሀሳብ የለም። ያንን ለማበጀት ደግሞ ሁሉም የሚፈልግ ከሆነ የፈለገውን አስተሳሰብ ያን የሚመኘውን ነገር ለማራመድ ከፈለገ ያንን ስርዓት ለማበጀት የማይተባበርበት ምክንያት አይመስለኝም። እኔ እንደሚመስለኝ ስርዓቱ ሲበጅም ፍርሃት አለ መሰለኝ። ስርዓት ከተበጀም እንጎዳለን ብለው የሚፈሩ ሰዎች ያሉ ይመስለኛል። በማስፈራራት በእንደዚህ አይነት በማባበል ልዩ ጥቅም የሚፈልግ ሰው ካልሆነ በስተቀር ስርዓት እናበጅና ወደፊት እንራመድ፣ ከዛ በኋላ ገዢ የሆነው አስተሳሰብ ይኑር፣ right፣ ግራ፣ መሀል፣ በማንነት የተደራጀ፣ በሀገር አቀፍ ደረጃ የተደራጀ የፈለጋቸውን ህዝቡ ይምረጣቸው። አንድ constituency ላይ እኮ አንዱ ላይ መረጥ ይችላል። ምንም ችግር አይኖርም። በቃ ሰማያዊ በሙሉ ልክ እንደ ሃይማኖት እንኳን ስንት አይነት ነው። ምንም ችግር የለውም። እዚህም ሀገር አለ እኮ hardcore Republican ብሎ ዲሞክራት ድርሽ የማይልበት በታሪኩ እንዲሁ ዲሞክራቶች የሚበዙበት የሚባል አለ። So የዶክተር መረራ strong constituency ቢኖራቸው ምንም ነውር አይደለም። ይህ ሀሳብ እስከ ጊዜው ድረስ በሆነ ታሪክ አጋጣሚ ያን አመለካከት የሚያራምድ የሆነ አስተሳሰብ ይሆናል። ግን አብሮ መኖር ይችላል። ያን አስተሳሰብ እያራመዱ መኖር ይቻላል።
እና ይሄ የአስተሳሰብ መራራቁ፣ የአስተሳሰብ መለያየቱ ጤናማም ነው፣ አስፈላጊም ነው። በዛ ደረጃ የሚደረግ ንግግር፣ ውይይት አገር አያፈርስም። ይልቁንም የእድሜያችንን ያራዘመው ወይም ሊያፈርሰን የሚችለው ማለባበስ፣ ማድበስበስ፣ ማባበል ለአጭር ጊዜ ብቻ የሆነ የቶሎ ቶሎ ነገር ስለሚሆን እነዚህ አይነት ነገሮችን ከፖለቲካ elite ኣችን አመለካከት ካጠፋን፣ የኢትዮጵያ ሕዝብ የቀደመን ከቀደመን በዚህ ደረጃ ብቻ ነው። Elite ኡ በትናንሽ ነገር ነው የሚፋጨው፣ ህዝቡ ግን አጠቃላይ የሆነው ነው የሚፈልገው። ስለምን ከዛች ከጥቅም የምንፈልገው ነገር ምን አለ ነው ሰው የሚለው። የ elite ኡ ዓላማ ከዛች የአጭር ጊዜ ego ውን እስከ ማርካት ነው። ህዝቡ ደግሞ እዛ ውስጥ የለበትም። ኑሮው መኖር ነው፣ ህይወቱ መኖር ነው፣ ልጆቹን ትምህርት ቤት መስደድ ነው፣ ሃይማኖቱ እንዲከበርለት ነው፣ ባህሉ እንዲከበርለት ነው። ከዛ በላይ የለም። ከዛኛው መንደር የመጣ ይሁን ከዚህኛው መንደር የመጣ ብዙም እውቀትም የለውም በዛ ደረጃ። እና ጸቡና ግጭቱ ያለው እንመራለን የሚባለው political elite ውስጥ ያለ በሽታ ነው። ያንን በሽታችንን ወደ ውስጥ ንስሐ እያየን ራሳችንን score card አበጅተን ካልቀጣነው በስተቀር አሁንም ቢሆን አዙሪቱ ይቀጥላል፣ ብዙ ጊዜ ሊፈጅብን ይችላል የሚል እምነት አለ። እንግዲህ ነገር አበዛ ቶሎ አቁም እያለኝ ነው መሰለኝ። ለማንኛውም ያለኝ ነገር አሁን መተባበር የማይቻለው በራሳችን ድካም ነው። ህዝቡ ለውጥ ፈልጓል። የፈለገውም ለውጥ ደግሞ ኢህአዴግ ካልተቀየረ ነገሮች ሁሉ የዛ ምልክቶች ከሆኑ ከዛ በታች የሆነ መፍትሄ ለኢትዮጵያ መፍትሄ እንዳልሆነ በደሙ በተግባር እየሞተ ሌላው ሲሞት የበለጠ ትግሉንና ምልክቱን የሚፈልገውን ነገር በሚያሳይ መልኩ እያደረገ ነው። ይህንን ነገር ደግሞ መልክ አስይዞ መምራት የፖለቲካ elite ኡ ኃላፊነት ነው። መጨረሻ ላይ የሚቋጨው በዚህ ስለሆነ እነዚህን ነገሮች ለምንፈልገው ነገርም ስንል እኔ እንቻቻለን ምናምንም አይደለም። የሚፈልገውን ነገር ለማግኘት ከፈለገ መተባበር አለበት። ሳይተባበር ምንም ነገር ማግኘት የለም። ኦሮሞ protest ተብሎ ከዚህ በኋላ ለረዥም ጊዜ የምንሄድ የተከፈለው መስዋዕትነት አያለሁ፣ ልቤ ይደማል። አንዳንዴ እንደውም ፌስቡኩን ሳላይ አልፈዋለሁ። እንደዚህ የሚያደርጉትን የግድያ ጭካኔ ሳየው አቅም አጣለሁ። ግን ብቻውን ተኪዶ በዛ ደረጃ የሚፈጠር ነገር አይመጣም። የሙስሊም ወንድሞቻችንን ልቅሶ 5 ዓመት አይቼዋለሁ። ብቻቸውን ቢሆኑ ምንም አይሆንም። አሁንም የአማራ ተጋድሎ ቢባል ብቻውን የትም አይደረስም። አሁን ይሄ በአንድ ምክንያት ደግሞ ወረርሽኝ ነው፣ ኦሮሚያ ደቡብ ኢትዮጵያ ይገባል። ይሄንን ግን አስተባብሮ ሁሉም የስርዓቱ ችግር ነው ብለን አብረን እስከሄድን ድረስ በአጭር ጊዜ ውጤት ማምጣት እንችላለን። በአጭር ጊዜ ለውጥ ማምጣት እንችላለን። ይሄንን ደግሞ ለማድረግ ዲያስፖራ ወይም ኢትዮጵያ ውስጥ ያለ የሚለው አሁንም ሁለቱም ጠቃሚ ሆኖ የ role መደበላለቅ አለ። አንድ ሌላ ችግር ደግሞ አገር ቤት በመኖራችን እኛ ለህዝቡም ውስጥ ቅርብ በመሆናችን እዛውም አብረን ስለምንወጣ ስለምንወጋ የሚመሩትን ሰውም እዛው ውስጥ የሚመራቸውንም ስለምንገናኝ ከእናንተ የተሻለ እኛ በመሪ ደረጃ ለመሆን መልካም አጋጣሚ አለ። በሌላ አነጋገር ደግሞ እናንተ የምትኖሩበት የቴክኖሎጂ ሀገር ነው፣ የዳበረ ሀገር ነው፣ በዲሞክራሲ የደረጃ ሀገር ነው። በአንጻራዊ በኢኮኖሚ የተሻላችሁ ናችሁ ከኢትዮጵያ ከሚኖረው፣ ለዲፕሎማሲው ቅርብ ናችሁ። በነፃ ሀገር ስለምትኖሩ ሀሳባችሁን በነፃነት ለማንሸራሸር እድል አላችሁ። ይሄንን ኃይል እኛ የለንም ሀገር ቤት ያለን ሰዎች በጣም በዕለት በዕለት ነገርም በሚዲያም የተዘጋ ሀገር ውስጥ ስለምንኖር በጣም ሁልጊዜ የሚያፍን ነገር አለብን እኛ። ስለዚህ ተረጋግቶ ለማሰብና አዲስ ነገር ለማመንጨትም እዚህ ያላችሁ ሰዎች እድል አላችሁ። ስለዚህ ትግሉን ለመደገፍ አይደለም እንትን የሚባለው፣ በትግሉ ውስጥ የራሴን አስተዋጽኦ ለማድረግ ነው። አንዱ አንዱን ሳይተካ ጥቅም አለው። ችግር የሚሆነው እኔ አገር ቤት በመሆኔ ይሄኛውን እየተመጻደቅኩ ካየሁና አላስፈላጊ አድርጎ ካየሁ ወይም እዚህ ያለው የሁሉ ነገር አዋቂ አድርጎ $10 ስለሰጠ በዛ መንገድ አገር ቤት ያለውን በዚህ ልጠመዝዝ ካለ፣ ሁለቱ እኮ ቢተባበር ሁለቱም አንዱ አንዱን አይተካውም። Important ናቸው። ያንን ሚዛን አስጠብቆ መሄድ ያስፈልጋል። በዛ ደረጃ ካደረግን እነዚህ ሁለቱንም ኃይሎች የፖለቲካ ፓርቲዎችን አንድ ላይ ማቀራረብና በሚያግባባቸው ነገሮች ከአገዛዝ ወደ ዲሞክራሲ እንደምንሄድ አውቀው ሁሉም የህብረተሰብ ክፍል የተለያየ የፖለቲካ አማራጭ ያላቸውም ሰዎች አብረው ሊሄዱበት እስከሚሄዱ ድረስ ሲቀራረቡ በስነ ልቦናም በአስተሳሰብም መፈራራት ይቀንሳል። በሂደትም እየተግባቡና አንዱ ከአንዱ ሀሳብ እየወሰደ ምንድን ነው አንዱ አንዱን ሀሳብ እየቦረቦረው በሂደት እየተግባቡ ይሄዳሉ። ስለዚህ ብዙ አብረን የምንሄደው ነገር በየትኛውም ወገን ስላለ የሚያግባባን ነገር ላይ እያደረግን እንሂድ። ያንን ካደረግን በአጭር ጊዜ ኢትዮጵያ ውስጥ ስጋት ብቻ ሳይሆን መልካም አጋጣሚም አለ። ብዙ የተማረ ሰው አለ። በአጭር ጊዜ ሊለወጥ የሚችል ህዝብ አለ። ህግ አክባሪና ጥበበኛ የሆነ ህዝብ አለ። ለትልቅ ነገር ለመነሳት የሚያስችል ትልቅ ታሪክ አለ። ጉድፎችም እንዳሉ ነው። እነዚህን ነገሮች ይዘን ከተነሳ በአጭር ጊዜ ትልቅ ነገር ማድረግ ይቻላል። ይሄ የጎረምሳ ንግግር አይደለም። በእውነት የማምንበትን ነው የምናገረው። ዶክተር አክሎግም ሲያስተዋውቁ እንደው ለፖለቲካ መሪነት ካልሆነ በስተቀር እድሜም ቀላል የሚባል አይደለም። በዛ ትውልድ በዚህኛው የሚባለው እንደውም መሀል ከ35 ዓመት በኋላ ለፖለቲካ መሪነት ካለው የህይወት ተሞክሮ አንጻር እንዲሁም ወጣት ህዝብ ስለሚበዛ ለዛ ደረጃ ወጣት መሪ የሚባል አዲስ blood እንደሚባለው ልክ በዛኛው ትውልድ ጊዜ ያልነበረ ሰው መባል ይቻል ይሆናል እንጂ ልጅም የሚባል ሰው አይደለም በዛ ደረጃ ማለት ነው። እና የማምንበትን ነው፣ እንደው በስሜት ሀሳባዊ ሆኜ ብቻ አይደለም ማለት ነው። ኢትዮጵያ በአጭር ጊዜ ሊለወጥ የሚችል ትልቅ ሀገር መሆኑን በተደጋጋሚ በማያቸውና በሚያጋጥሙ ነገሮች ሁሉ መረዳት ችያለሁ። ከዚህ በላይ ያሉትን ነገሮች እንግዲህ በቃለ መጠይቅና በተለያየ ነገር እናዳብራቸዋለን። እግዜር ይስጥልኝ። አመሰግናለሁ።